በዚህ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹን ሊያደርሰን ግርማ ሞገስ ተዘጋጅቶ እዚህ ስቱዲዮ እየጠበቀን ይገኛል። ግርማ፣ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። አብረን እንቆይ ተመልካቾች። በሶስት የስፖርት አይነቶች ሲካሄድ የቆየው የባህር ዳር ከተማ የትምህርት ቤቶች የስፖርት ውድድር መጠናቀቂያውን አግኝቷል። ተወዳዳሪዎች አቅማችን እንድንፈትሽ ረድቶናል ላሉት ለዚህ ውድድር የተሰጠው ትኩረት ቅሬታ አነስተኛ ነው በሚል ቅሬታ ቀርቦበታል። ኃይሉ አዳነ ተጨማሪውን አዘጋጅቷል።
የባህር ዳር ከተማ አስተዳደር ትምህርት መምሪያ ያዘጋጀው የተማሪዎች የስፖርት ውድድር ተጠናቋል። በዚህ የትምህርት ቤቶች ውድድር ላይ በሶስት የስፖርት አይነቶች ትምህርት ቤቶች ተሳትፈውበታል። የባህር ዳር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ኃይለማርያም እሸቴ ተማሪዎችን ማነቃቃትን አስበን ውድድሩን አዘጋጅተናል ሲሉ ተናግረዋል።
ተማሪዎች አንዴ በጦርነቱ አንዴ በኮቪድ ምክንያት ትንሽ active ያልሆኑበት ሰዓት ነው። ትምህርት ቤት ደግሞ mentally ም physically ም ተገንብተው የሚያድጉበት ተቋም እንደመሆኑ መጠን ቢያንስ አሁን ተማሪዎች የቀለም ትምህርት ውድድርና የስፖርት ውድድር ማድረጋቸው ለተማሪዎች የመንፈሳዊ ውድድር ኑሯቸው፣ መንፈሳዊ ቅናት ኑሯቸው የተሻለ ነገ ነገ ወዲያ የተሻለ ዜጎች እንዲሆኑ ያስችላል በሚል ሀሳብ ነው ውድድሩን በዚህ ዓመት እንዲካሄድ ያደረግን ማለት ነው።
ውድድሩ በእግር ኳስ፣ ቮሊቦልና አትሌቲክስ የስፖርት አይነቶች ነው የተካሄደው። ከዚህ በፊት ከተካሄዱት ጋር ሲነጻጸር ለትምህርት ቤቶች የስፖርት ውድድር የተሰጠው ትኩረት ዝቅተኛ ሆኖ አግኝተኗል ሲሉ የውድድሩ ተሳታፊዎች ገልጸውልናል።
ብዙ እናውቃለን። ብዙ ተጫዋች ከትምህርት ቤቶች የተገኙ ተጫዋቾች አሉ፣ መጥቀስ እንችላለን። አሁን ባህር ዳር ከነማ የሚጫወቱ ለነቡና ለብዙ ክለቦች መጫወት ይችላሉ። ትምህርት ቤቶች ላይ ነው መፍለቂያ፣ የእግር ኳስ መፍለቂያ። ስለዚህ እነዚህ አይነት ነገሮች ቢሰራበት።
ትልልቅ ተጫዋቾች የሚፈሩት ከትምህርት ቤት ነው፣ መነሻቸውም ይሄ ነው። ነገር ግን አሁን ያለው የተሰጠው ትኩረት ንቅናቄን የሚፈጥርና እነዚህ ልጆች ወደ ስፖርት የሚመጡበት እንደዛ እየተሰራ አይደለም።
ብዙ ውድድሮች አይካሄዱም። እንደሚታወቀው አነስተኛ ትምህርት ቤቶች ነው ውድድር ያካሄዱ። ያን ያህል ትምህርት ቤቶች ራሱ ትኩረት አይሰጡትም። ለስፖርት ያላቸው ፍቅር ያን ያህል የቀነሰ ይላሉ። ለዚህ ጠንክሬ ቢሰራ ብዙ ነገሮች መለወጥ ይችላሉ።
የባህር ዳር ከተማ አስተዳደር ትምህርት መምሪያ በ2014 በክልልም ሆነ በሀገር አቀፍ ደረጃ የተማሪዎች የስፖርት ውድድር መርሃ ግብርን ሳይጠብቅ ከተማ አቀፍ ውድድር ማዘጋጀቱ የሚበረታታ ነው። የበጀት እጥረት ግን ውድድሩን ከዚህ የበለጠ እንዳናሰፋ አድርጎናል ሲሉ የመምሪያ ኃላፊው ነግረውናል።
የሁሉም ሙያ መነሻው ትምህርት ቤት እንደመሆኑ መጠን ስፖርተኞችም ከዚህ ነው የሚወጡት። በርካታ በሀገር አቀፍ ደረጃ የሚጫወቱ ተጫዋቾች እዚህ ነው። በዓለም አቀፍ ደረጃ ትምህርት ቤትን ያልረገጠ international ተጫዋች የለም ትልልቆችን ብናይ እና ትንሽ ቢሆንም ለማነቃቃት ቢያንስ ይበቃናል በሚል ሀሳብ ነው። ሌላ ሂውጅ የሆነ በጀትም ስለሚጠይቅ ይህንንም ካለን አበቃቅተን ነው በዚህ ዓመት ይታወቃል የበጀቱን ጉዳይ፣ ግን ቢያንስ መነቃቃት አለባቸው በሚል ነው ተማሪዎች።
በውድድሩ የተሳተፉ ስፖርተኞችም የትምህርት ቤቶች የስፖርት ውድድር ታላላቅ ተወዳዳሪዎች የተገኙበት በመሆኑ በትኩረት ተሳትፈንበታል ብለዋል።
ለእኛ አሪፍ መነሳሳት ነው። ይኸው ኮቾችም ይነግሩናል። ይሄን ጨዋታ እንዳትንቁት፣ ለእናንተ ትልቅ የሆነ ደረጃ የሚያደርሳችሁ ነገር ነው እና አሪፍ ሆናችሁ ተጫወቱ። የሚገመገሙ ሰዎችም አሉ ምናምን ብለናል። አዎ አሉ የሚገመገሙ ሰዎችም እና የትምህርት ቤትን ጨዋታ ያው መናቅ የለብንም።
ጥቅሙ አሪፍ ነው ማለት ራስህን ትፈትሽበታለህ። የተሻለ ቦታ ለመድረስ እዚህ ጋር ጠንክረህ መስራት ነው ያለብህ። ብዙ ነገሮችን አሳይተህ ነው ወደ ላይ ለምታድገው። ችሎታ እንትን እንላለን፣ እናዳብርበታለን። Skill ኣችን የሚታይበት ነው። Advantage ኣችን ነው፣ እንጠቀምበታለን።
የባህር ዳር ከተማ አስተዳደር ትምህርት መምሪያ ያዘጋጀው ውድድር ሲጠናቀቅ በእግር ኳስ ወንዶች ጣና ሐይቅ ጉድኝት አንደኛ፣ ጊዮን ጉድኝት ሁለተኛ፣ ባህር ዳር መሰናዶ ጉድኝት ደግሞ ሶስተኛ ሆነው ውድድራቸውን ጨርሰዋል። በሴቶች በተካሄደው ውድድር ደግሞ ጊዮን ጉድኝት አንደኛ፣ ባህር ዳር መሰናዶ ጉድኝት ደግሞ ሁለተኛ ሆነውበታል። በቮሊቦል ወንዶች በተካሄደው ውድድር ባህር ዳር መሰናዶ ጉድኝት አንደኛ፣ በሴቶች ደግሞ ጊዮን ጉድኝት ሁለተኛ በመሆን አሸንፈዋል።
ትላንት የተጠናቀቀው 25ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መሪዎቹ እርስ በርስ ተገናኝተው ቅዱስ ጊዮርጊስ የዓመቱን የመጀመሪያ ሽንፈት ያስተናገደበት ሆኖ አልፏል። የአዳማ ከተማ ከድል ጋር መታረቅ፣ የአዲስ አበባና ወልቂጤ ከተማ በግብ መርቶ ውጤትን የማስጠበቅ ችግር እንዲሁም የቀጠለው የባህር ዳር ከነማ አስከፊ ጉዞ የ25ኛ ሳምንት የኢትዮጵያ ፕሪሚየር ሊግ አበይት ጉዳዮች ነበሩ። ሊጉ ከ3 ሳምንታት የዓለም አቀፍ ጨዋታዎች ረፍት በኋላ የፊታችን ሰኔ 4 እንደገና የሚመለስ ይሆናል። ተጨማሪ አለን።
የ2014 የኢትዮጵያ ፕሪሚየር ሊግ ጉዞ 200 ጨዋታዎችን አስተናግዶ ጥቂት እረፍት ይወስዳል። 25ኛ ሳምንቱ ላይ በደረሰው የሊጉ መርሃ ግብር አራቱ የውድድር ሳምንታት በባህር ዳር ተደርገዋል። በ25ኛ ሳምንት ቅዱስ ጊዮርጊስ የዓመቱን የመጀመሪያ ሽንፈት ያስተናገደበትና ከፋሲል ጋር ያለው የነጥብ ልዩነት የጠበበበት፣ አዳማ ከተማ ከ3 ነጥብ ጋር የታረቀበት፣ የባህር ዳር ከነማ ጉዞ በአስከፊነቱ የቀጠለበት እንዲሁም የአዲስ አበባ ከተማና ወልቂጤ ከተማ በጨዋታ መርቶ ውጤትን የማስጠበቅ ችግር የቀጠለበት ሆኗል። በሳምንቱ ትኩረት ከሳቡ ጉዳዮች መካከል ቀዳሚው የመሪዎቹ የእርስ በርስ ግንኙነት ነበር። ፈረሰኞቹ ከአጼዎቹ። ፋሲል በጨዋታው የመጀመሪያ ደቂቃዎች ባገኘው የኦኬኪ አፎላቢ ግብ አሸናፊ ሆኗል። ቅዱስ ጊዮርጊስ በሚሊኒየሙ አንድም ጨዋታ ሳይሸነፍ ዋንጫ የበላበትን ጊዜ ለመድገም ያደረገው የ25 ሳምንታት ጉዞም ተጠናቋል። ከዚህም በላይ በሰፊ ልዩነት ይመራው የነበረው የዘንድሮ የሊግ ደረጃ ሰንጠረዥም ሁለተኛ ደረጃ ላይ ከሚገኘው ፋሲል ከነማ ጋር ጠቧል። ኃይሉ ነጋሽን በጊዜያዊ አሰልጣኝነት የቀጠረው ፋሲል ከነማ በጊዜያዊ አሰልጣኙ ዘመን ሽንፈት አያውቅም። ይህ ጉዞም ከተከታዮቹ በ9 ነጥብ እንዲርቅና ከመሪው ደግሞ በ5 ነጥብ እንዲቀርብ አድርጎታል። የመልበሻ ክፍሉ ሰላምና ደጋፊዎች ከተጫዋቾች ያላቸው ግንኙነት ከውጤት የመጣ ውጤት መሆኑም የታየበት ሳምንት ነበር። ግንቦት 10 ቀን 2013 በሀዲያ ሆሳዕና ከተሸነፉ በኋላ ፈረሰኞቹ ግንቦት 14 2014 በፋሲል ከነማ ተሸንፈዋል። ይህም ከ369 ቀናት በኋላ ያስተናገዱት የመጀመሪያው ሽንፈት ሆኗል። አዳማ ከተማ በያዝነው ዓመት 11 ጨዋታዎችን አቻ በመለያየት ክብረ ወሰን ይዟል። የሚሸነፍባቸው ጨዋታዎችን በዝተዋል። ይህም አሰልጣኝ ፋሲል ተካልኝ ከክለቡ ጋር እንዲለያዩ መንስኤ ሆኗል። በ25ኛ ሳምንት በጊዜያዊ አሰልጣኝ ከሰበታ ከተማ ጋር የተጫወተው አዳማ ከ11 ጨዋታዎች በኋላ ከድል ጋር ታርቋል። 3 ግቦችን በማስቆጠር ማሸነፍ የቻለው አዳማም ደረጃውን ወደ 10ኛ ከፍ ያደረገበት ሳምንት ነው። በውጤት ማጣት ወደ መጣበት ሊግ ለመውረድ የሚንደረደረው አዲስ አበባ ከተማና ባለፈው ዓመት ከመውረድ በተአምር የተረፈው ወልቂጤ ደግሞ በጨዋታ መርተው ውጤት ማስጠበቅ አቅቷቸው አቻ የሚወጡ ወይም የሚሸነፉ ቡድኖች ሆኗል። ባለፉት 7 ጨዋታዎች አንድም ሽንፈት ያላስተናገደው አዲስ አበባ ከተማ ሁሉንም አቻ ሲለያይ የመራበትን ውጤት አስጠብቆ መውጣት በመቸገሩ ነው። ወልቂጤ ከተማም አርባ ምንጭ ከተማን 3-0 ካሸነፈ ወዲህ ባለፉት 4 ጨዋታዎች ሙሉ 3 ነጥብ ማሳካት አልቻለም። በሁለቱ ሲሸነፍና በሁለቱ አቻ ሲለያይ ሁሉንም ያጣው ከመሪነት እየተነሳ ነበር። በዚህኛው ሳምንት የሆነውም ይኸው ነው። ከሀዲያ ሆሳዕና ጋር በተገናኘበት ጨዋታ ሙሉ 90 ደቂቃውን 1-0 ሲመራ ቆይቶ በጭማሪ ሰዓት ባስተናገደው ግብ ነጥብ ለመጋራት ተገዷል። በዓመቱ መጀመሪያ በስብስብና በአሰልጣኝ ጥራት ተስፋ ከተጣለባቸው ቡድኖች መካከል አንዱ የሆነው ባህር ዳር ከነማ በተጠበቀው ልክ መሄድ አልቻለም። ከ25 መርሃ ግብሮች 10ሩን የተሸነፈው የጣናው ሞገድ በ25ኛ ሳምንትም ለሲዳማ ቡና እጁን ሰጥቷል። ከወራጅ ቀጠናው በ4 ነጥቦች ብቻ ርቆ የሚገኘው ቡድን ከሳምንት ሳምንት ውጤት ያሻሽላል ቢባልም የሚሆን አልሆነም። ይህም ደጋፊዎችን አስቆጥቷል። ውሳኔም የሚሻ ጉዳይ ሆኗል። የሐዋሳ ከተማ ቀስ በቀስ ከፉክክር መውጣትና መንሸራተት፣ የሀዲያ ሆሳዕና ጥንካሬ መቀጠልና የሰበታ ከተማ ግርጌነት በ25ኛ ሳምንት የተስተዋሉ ሌሎች አበይት ጉዳዮች ነበሩ። ሊጉ በ international ጨዋታዎች ምክንያት ከ3 ሳምንታት ቆይታ በኋላ እንደገና ይመለሳል። ሰኔ 4 በሚጀምረው 26ኛ ሳምንት ቅዱስ ጊዮርጊስ ከባህር ዳር ከነማ፣ ፋሲል ከነማ ከሰበታ ከተማ እንዲሁም ኢትዮጵያ ቡና ከአዳማ ከተማ የሚያደርጓቸው መርሃ ግብሮች ይጠበቃሉ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ በያዝነው የውድድር ዓመት 9 ክለቦች የአሰልጣኝ ለውጥ አድርገዋል። ከግማሽ በላይ የሚሆኑት እንደማለት ነው። ለአሰልጣኞቹ መቃየር ዋነኛዎቹ ምክንያቶች የክለቦች ግልጽነት የጎደለው አሰራርና ረዥም ጊዜ እቅድ የሌላቸው መሆኑን የስፖርት ባለሙያዎች ተናግረዋል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በበኩሉ ችግሩን ለመቅረፍ ጥናት እያደረገ መሆኑን አስታውቋል። ኪዳነ ማርያም ብርሃኔ።
በእግር ኳስ ያደጉ ሀገራት ለሚቀጥሯቸው አሰልጣኞች ትልቅ ትኩረት ይሰጣሉ። በረጅም እቅድ አሰልጣኞቹን ይሾማሉ። ካስፈለገም ጥናትን መሰረት በማድረግ በምክንያት ኃላፊነትን ይነጥቃሉ። ይህ በጎ ተሞክሮ በሀገራችን ክለቦች በአብዛኛው ሲተገበር አይታይም። ለአብነት ያህል በውድድር ዓመቱ ብቻ በፕሪሚየር ሊጉ ከሚካፈሉ 16 ክለቦች 9ኙ በዓመቱ መጀመሪያ አብረዋቸው ከነበሩ አሰልጣኞቻቸው ጋር አይገኙም። ክለቦች አዲስ አሰልጣኝ ቀጥረዋል አሊያም በጊዜያዊ አሰልጣኝ እየተመሩ ነው። የባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህሩ ዶክተር ደምስ ጋሹ በሊጉ የአሰልጣኞች መቀየር ምክንያት ነው ያሉትን ሀሳባቸውን ለአሚኮ ተናግረዋል።
ቀረብ ብለህ ክለቦችን ስትፈትሽ የውጤት ማነስ ምክንያቱ ምን እንደሆነ በደንብ ስትመለከት፣ ስታተኩር የምትመለከተው ነገር ከአሰልጣኞች ብቃትና ከልጆች ብቃት በላይ የውስጣዊ ችግሮች።
የቀድሞ የአውስኮድ ወልቂጤና የወቅቱ የኢትዮጵያ ንግድ ባንክ አሰልጣኝ ደግአረገ ይግዛው በበኩሉ ክለቦች በረጅም እቅድ አለመመራታቸው ለአሰልጣኞች መሰናበት ዋና ምክንያት ነው ባይ ናቸው።
ያው በአንድ አመት ውስጥ አንዳንድ ክለቦች ሶስት አሰልጣኝም ከዛም በላይ ሲቀይሩ ታያለህ። አንደኛው ከውጤት መጓጓት ነው፣ የተሻለ ነገር ለማምጣት። ሁለተኛው frustrate ማድረግ ነው፣ እምነት ማጣትም ይታያልኝ። ትልቁ ነገር ግን መጀመሪያ አቅደው ክለቦች ስለማይሰሩ።
ውጤት እንዲወርድብህ የሚደረገው ከአንተ መግባትና መውጣት የሚያተርፉ አካላት በመኖራቸው ነው። እና ምክትል አሰልጣኞች፣ ተጫዋቾች አካባቢ፣ አመራር አካባቢ እዛ ጋ ያለው ምህዳር ጋር ባለመግባባት መስማማት ካልቻልክ ብቃት አቅም ቢኖርህም በተለያየ ተጽዕኖ ምክንያት ውጤት ከእጅ ወጥቶ የምትሰናበትበት አጋጣሚ ሰፊ ነው።
ይህ የክለቦች ቅጥ ያጣ የአሰልጣኞች ቅጥርና ስንብት ታዲያ በሀገሪቱ ብሔራዊ ቡድን ላይ ጦሱን ማሳረፉ አይቀርም ይላሉ አሰልጣኝ ደግአረገ።
አንድ አሰልጣኝ በተረጋጋ ሁኔታ አንድን ተጫዋች ማብቃት በሚገባው ልክ ሳያበቃ፣ እንደ team ም ጠንካራ ልጆችን ጠንካራ ቡድን ሳይገነባ ከክለብ ክለብ እንደዚሁ የሚሄድ ከሆነ አንዱ ትልቁ ችግር ጠንካራ ብሔራዊ ቡድን ከመገንባት አኳያ እንደ ሀገር ትልቅ ጉዳት አለው ብዬ አስባለሁ። ሌላኛው የፋይናንስ ስርዓቱንም ያዛባልኝ።
ጉዳዩ በቀጥታ የሚመለከተው የኢትዮጵያ እግር ኳስ ፌዴሬሽን ነው። በመሆኑም ፌዴሬሽኑ ችግሩን ለመቅረፍ ምን እየሰራ እንደሆነ ላነሳነው ጥያቄ ግን ምላሽ ማግኘት አልቻልንም። የቤትኪንግ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በበኩሉ አሁን ላይ የአሰልጣኞችን ቅጥር በተመለከተ ኃላፊነቱ እንዳልሆነ አሳውቋል። በቀጣይ ግን ኃላፊነቱን ለመረከብ እየሰራ መሆኑን ገልጿል።
የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከአሰልጣኝ፣ ከተጫዋችና ከሌሎች ጉዳይ አንጻር አንድ ትልቅ ጥናት እያስጠና ነው። ጥናቱ almost አሁን እየተጠናቀቀ ነው። በዛ መሰረት ለቀጣይ ዓመት ይስተካከላል ብለን እናምናለን።
በሊጉ አሰልጣኞች ላይ የሚታየውን ይህ የቅጥርና ስንብት አባዜ ለመቅረፍ በቀጣይ ምን ሊሰራ ይገባል? የስፖርት ባለሙያዎች አስተያየታቸውን ሰጥተዋል።
በዋናነት እንደ መፍትሄ የእግር ኳሱን በበላይነት የሚመራው አካል ክለቦቹ ባለቤት እንዲኖራቸው፣ ጠያቂ ተቆርቋሪ አካል እንዲኖር፣ ከመንግስት እጅ ወጥተው ህዝባዊ እንዲሆኑ መንግስት መስራት መቻል አለበት ብዬ አስባለሁ።
ክለቦች ሰፋ አድርገው በማሰብ ወደፊት ራዕይ ኑሯቸው አሰልጣኙም የሚሰራበትን ሰፊ ጊዜ ተሰጥቶት የራሱን team የሚገነባበት፣ ተተኪዎችን ከታች እያሳደገ ጠንካራ team፣ መሰረቱ የማይዋዥቅ ቀጣይነት ያለው team ለመገንባት ሰፊ ጊዜ ቢሰጥ የተሻለ ነው ብዬ አስባለሁ።